በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች በክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። መጠበቅን ጠብቆ በቸርነቱ አቆይቶ ለዚህ ያደረሰን የአባቶቻችን አምላክ ይክበር ይመስገን። ፍቅርና ትዳር ይላል። እኔም ካነበብኩት ላካፍላችሁ። ፍቅርና ትዳር። አንድ ወጣት ልጅ በትዳርና በፍቅር መሃል ያለውን ልዩነት አንድ ዛፍ ስር የተቀመጡ ሽማግሌ ይጠይቃቸዋል። እሳቸውም ወደ አንድ የስንዴ አዝመራ እንዲገባ ያደርጉትና
ትልቅ ነው ብለህ ያመንክበትን አንዱን የስንዴ ዘለላ ነቅለህ ይዘህና
ይሉታል። እርሱም እርሻ ውስጥ ገብቶ ትልቁን የስንዴ ዘለላ መፈለግ ጀመረ። መጀመሪያ አካባቢ ትልልቆቹን ቢያይም የተሻሉ ትልልቆችን ወደ መሃል ስላየ ፊት ያሉትን ትቶ ወደ መሃል ገባ። መሃል ሲሆን ደግሞ ወደ መጨረሻ የተሻለ ይኖራል ብሎ በማሰብ ወደ መጨረሻ አካባቢ ወዳሉት ፍለጋውን ቀጠለ። ይሁንና ትልቁን መጀመሪያ አካባቢ ረስቶ እንደመጣ አወቀ። ስለዚህም ባዶ እጁን ከእርሻው ወጣ። ሽማግሌውም
የት አለ
ሲሉ የተሻለውን ትልቁን ፍለጋ በመመኘቱ እሱንም ሳይዝ እንደመጣ ነገራቸው። እሳቸውም
አየህ ልጅ፣ ፍቅር ማለትም እንዲህ የስንዴ አዝመራ ቦታ ነው። በሕይወትህ የተሻለ ነው፣ ይሄ ለኔ ልብ ታላቅ ነው ብለህ ያመንክበትን ሰው አምነህ ነበር ወደ ውስጥህ ማስገባት የነበረብህ። ነገር ግን የተሻለ እያልክ ስታማርጥ ስታማርጥ መጨረሻ ላይ ባዶህን ትቀራለህ። ስለዚህ ፍቅር ማለትም በሕይወቴ ትልቁ ነው ብለህ ያመንክበትን ነገር መያዝ ማለት ነው
ብለው አስረዱት። ልጁም ጥያቄውን ቀጠለና እሺ ጋብቻስ ብሎ ጠየቃቸው። አሁንም እዛው እርሻ ውስጥ እንዲገባና ትልቅ ነው ብሎ ያመነበትን የስንዴ ዘለላ ቆርጦ እንዲያመጣ ነገሩት። እርሱም ከቅድሙ ስህተቱ ተምሮ ትልቅ ነው ብሎ ያመነበትን የስንዴ ዘለላ መርጦ ይዞ ከእርሻው ውስጥ ወጣ። እሳቸውም አሉት፣
አየህ ልጄ፣ ጋብቻ ማለት ደግሞ ይሄ ነው። አሁን አንተ የያዝከው የስንዴ ዘለላ የሚበልጡ ብዙ ትልልቅ የስንዴ ዘለላዎች ቢኖሩ አንተ ግን ትልቅ ነው ብለህ ያረካህበትን ስንዴ ይዘህ መጥተሃል። ጋብቻም ማለት እንዲህ ነው
አሉት።
በመቀጠልም ብዙ በሀብትም በመልክም በውስጣዊ ውበትም የበዙ ሰዎች ቢኖሩ አንተ ግን ይህ ለኔ በቂ ነው፣ አጥንቷም ከአጥንቴ ነው ብለህ ያመንክበትን ነው የምታገባው። ስለዚህ ጋብቻ ማለት ብዙ የተሻሉ ቢኖሩ በያዝከው ነገር ረክተህ ለያዝከው ነገር በፍቅር ታምነህ መኖር ነው
አሉት።
እናም ሕይወት በብዙ በሚያብረቀርቁ ነገሮች የተሞላች ናት። በአእምሮ ማሰብን በልብ ማመንን ይለያያሉ። አእምሮ የስጋ ድሎትን ሲፈልግ፣ ልብ ደግሞ የመንፈስ ደስታን ከትዳር የመንፈስ ደስታን ፍለጋ ሁሌ ይንከራተታል። ብዙዎችም ከትዳር በኋላ ወደ ውጭ ማየት የሚጀምሩት በልባቸው ያመነውን ሳይሆን አእምሯቸው የሚፈልገውን አኗኗር በመምረጣቸው ነው። ፍቅር አንድን ሰው ወደ ልቡ ካስገባ በኋላ ለውጭው ዓለም ዓይኑን ይከድናል። ውስጡን ወዳለው ሰው ብቻ መመልከት ይጀምራል። ይህ ደግሞ ፍቅርን እውር አያስብለውም፣ ስውር እንጂ። ብዙ ጊዜ እኛ ሰዎች ፈጣሪ ያላሸከመንን ሸክም ራሳችን እንሸከምና ሸክሙ መልሶ ሲያጎብጠን ፈጣሪ እናማርራለን። እሱ ምን ያድርግ? የእኛም የሰዎች ልብ ታሪክ ላይ እንዳለው ልጅ ልብ እንደ ጥሩ የእርሻ ቦታ ነው። ፍቅር ከተዘራ ፍቅርን ይሰጣል። ደንታ ቢስም ከሆንን ልባችን በአረምና በአሜኬላ መወረሱ እርግጥ ይሆናል። አሁንም ለሰው ልጅ ጠላቱ የገዛ ልቡ ነው። ማንንም ወደ ውስጡ ማስገብቶ ማንን ለማን በር መዝጋት እንዳለበት ካላወቀ ዘወትር እንደ ደማ መኖሩ አይቀርምና ሁሌም ለልባችን ምቾት ደስታ አብረነው ስንሆን ደስ ከሚለን ሰው ጋር እንጂ ለጊዜያዊ ጥቅም ብለን ወደ ውስጣችን ሳንፈልግ ባስገባነው ሰው ምክንያት ከሚመጣብን የህሊና ወቀሳ ጥያቄ ራሳችንን እናድን። ሰላም ሁንልኝ ልጄ
አሉት። ልጁም ባገኘው ነገር ተደስቶ እግዚአብሔር ይስጥልኝ አባቴ አላቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።